እያመሰገንኳችሁ ሳይሆን እንድትሸኙኝ እየጠየቅኳችሁ ነው።
እና ምንም መረጃ ሳይኖር የተሰበሰብነው።
መስፍን እየተከታተለኝ ነው።
ማን መስፍን አንቺ ላይ ዛተብሽ?
ኢትዮጵያዊ ሆኖ ቡና የማይጠጣ ሰው በጣም ነው የሚገርመው።
የሆነች ስራ ባገኝ ጥሩ ነው።
እኔ አንድ ቀን አገኘሁሽ፣ እድሜ ልኬንም አብረሽ ኖርሽ አያገባኝም። ማንንም ማስቀየም አልፈልግም።
እናቲቱ ቤት እንዳትመጫለች።
እነሱ እኮ እህትና ወንድሞችሽ ናቸው።
ታዲያ ተናገሪያ፣ ልጁ ማን ነው?
ማለቴ ደንበኛ ነው።
ድንብላል ተቀመጪና የምናወራው ነገር አለ። አንቺም እንደማታደርጊው ደግሞ በጣም እርግጠኛ ነኝ። ስለዚህ ባዩሽ እዚህ ቤት የተለየ ያደረገችው እንቅስቃሴ ነበር።
ከዛ ወደዛ ሄደች ነው ወደ መኝታ ቤቱ። ግን ያቺ ጓደኛዋ የሆነ ነገር እንዳታደርጋት እፈራለሁ።
ምናልባት የአንቺ ልጅነት ላይ በተፈጠረው ነገር የሴትዮዋ እጅ ይኖርበት ይሆን?
እንዲህ ነኝ እና ሜላት ይህን ያህል ጥጋብ ከየት ነው ያመጡት?
እኔ መኖር እፈልጋለሁ እናቴ፣ ተይኝ በቃ።
የአባቴ ታናሽ እህት ናት።
በቀን መብራት ይዤ ተቆጠርኩ እንደጂ፣ እኔስ ባንቺ ጉዳይ በልተትናል ከጂ።
አንተ
እንዴት አደርሽ እርግባ?
የእናቴ አባቴ አምላክ አያሳድርህ።
ምን ነው ምን ሆነሻል?
ከዚህ በኋላ መንገዴ ላይ እንዳላገኘ።
ግን እኮ እኔ ፈልጌሽ መጥቼ አልነበረም። አንቺ ራስሽን ላገኛልሽ።
ትሰማኛለህ ማርቆስ? ከዚህ በኋላ መንገዴ ላይ እንዳላገኘ።
ምን ሆነሻል?
በአንተ ምክንያት ህይወቴ እየተበጠበጠ ነው።
እሱማ እኮ የታወቀ ነበር።
እሱ ደግሞ ምን ማለት ነው?
አንደኛ ነገር ያሽ ህይወቴ ውሸት በመሆኑ መበጥበጡ አይቀርም ነበር።
ማርቆስ
አትጩይብኝ እባክሽ።
እየተቆጣኝ መሆኑ ነው?
አዎ ግጥም አድርጌ ነው የምቆጣሽ።
ማን ስለሆንክ ነው አንተ እኔን የመቆጣት መብት ያለህ?
ቆይ አንቺ ማን ስለሆንሽ ነው እኔ ላይ የመጮህ መብት ያለሽ?
ባትፈታተነኝ ጥሩ ነው።
እንደሱ ስላልሽ የምፈራሽ መስሎሽ?
ወደ ሳይሆን በግድ ትፈራኛለህ።
ታዲያ የምታመጪውን ነገር አይቼ ብፈራሽ አይሻልም?
ማርቆስ ለምን አታርፍም?
ህይወትሽ የተበጠበጠበትን ምክንያት እየነገርኩሽ ነበር።
እየቀለድክብኝ መሆኑ ነው?
ኧረ አንደኛውንም ስለነገርኩሽ ቀሪውንም ልጨምርልሽ ብዬ ነው።
ምንድን ነው ደግሞ እሱ?
አንደኛ ህይወትሽ የውሸት ስለሆነ መበጥበጡ የማይቀር ነበር። ምናልባት እንኳን በሆነ ምክንያት ቢረጋጋ እኔ በጠብጠዋለሁ።
አንተ ማን ስለሆንክ ነው የኔን ህይወት የመበጥበጥ አቅም ያለህ?
ያ የሚፈራሽ ማርቆስ መስሎሽ ከሆነ ተሳስተሻል።
ማርቆስ
ሰሚኛለሽ እርግብ፣ ከረሳሽ ላስታውስሽ። ከዚህ በፊት ድክመትሽ እንድትጠብቂው ነግሬሽ ነበረ። ካልሆነ ድክመትሽ ለውድቀትሽ ምክንያት እንደሚሆን ነግሬሽ ነበር።
እየተበታተንከኝ ነው።
እባክሽ የራስሽ ጉዳይ፣ የፈለግሽውን ማድረግ ትችያለሽ።
ወደ ዱባይ መታችሁ ስራ ተቀጥራችሁ መስራት ለምትፈልጉ ሰዎች በሙሉ ከ Play Store ላይ Life in Dubai Job Portal ብላችሁ download በማድረግ በተማራችሁበት የስራ መስክ ስራ ፈላልጋችሁ መቀጠር ትችላላችሁ። የ application ኑን link ከስር comment ላይ pin አድርገንላችኋል። Thank you።
አላውቅም። ብቻ የሆነ ነገር ካገኘ ሻንጣውን ፈትሽ።
ኧረ ተው ምናሴ፣ ይሄ ነገር ይቅርብን።
ሰላምዬ፣ አምነን ሳንቀበላት ቆይ እስከ መቼ ነው የምንቆየው?
እማዬ በቃ በደረሰችበት ጊዜ ትድረስበት።
በዘኬድ አይደለም በአሁኑ የት ሌላ እድል ራሱ ብሰጣት እውነቷ ላይ አትደርስም።
እኔ እንጃ። እኔ ግን በጣም ፈርቻለሁ።
እስካሁን ጨርሰን ነበር። አንቺ ከፈራሽ ሂጂ።
እንዴ እንዴት ነው ትቼ ብቻህን የምሄደው? አሁን ቶሎ እንፈልግና እንሂድ።
ይኸውልሽ ሰላምዬ፣ ቁም ሳጥን ውስጥ በደንብ ፈልጊ፣ እኔ ደግሞ ሻንጣ ውስጥ እፈልጋለሁ።
በቃ ቀስ እያልክ ግን እሺ። ኧረ ምንም ነገር የለም ምናሴ።
በደንብ ፈልጊ።
እባክህ ምንም ነገር የለም። ዝም ብለን እንለፋ ነው።
በቃ በቃ አስተካክለን እንውጣ ሰላምዬ።
ምን ጉድ ነው?
የቱ ጉድ?
ምንድን ነው? ምን እያደረጋችሁ ነው?
አይ ምንም፣ ዝም ብለን ነው እማዬ።
እንዴ ዝም ብለን ነው ማለት ምን ማለት ነው? የልጅቷን ልብስ ምን ይሁን ብላችሁ ነው አውጥታችሁ የጣላችሁት?
ኧረ አይደለም እኮ እማዬ።
ምን ፈልጋችሁ ነው እያልኳችሁ ነው።
ቆይ ተረጋጊ እማዬ፣ ማለቴ እናስረዳሽ።
ቆይ ግን ይቺ ልጅ ምን አድርጊ ነው የምትሏት?
እማዬ ነገሩ አንቺ እንዳሰብሽው አይደለም።
ኧረ እባክህ እኔ እንዳሰብኩት አይደለም።
እማዬ ቆይ ተረጋጊ እንጂ።
ቆይ እናንተ ግን ምን ባረጋችሁ ነው የሚሻለኝ? አሁን ከዚህ ክፍል ውጡልኝ!
እማዬ
ውጡልኝ አልኩኝ እኮ ውጡልኝ! ምን ባረጋቸው ነው የሚሻለኝ እነዚህ ልጆች እንዴ?
ቆይ እንደዚህ አይነት ማስረጃ ቀርቦላቸው እንዴት ነው አላምንም የሚሉት? እንዴ ከምርመራ ሌላ ምን ይምጣላቸው እስኪ? ወይኔ ወይኔ ሜላት ሊያሳብዱኝ ነው እነዚህ ልጆች። ኦፍ።
መጣ እንዴ?
መጣ ማለት ምን ማለት ነው?
ና እስኪ ቁጭ በል። አማርኛ አችልም እንዴ?
አማርኛ የማችለውም አንተ ነህ።
እኔማ ስለምችል ነው መጣ እንዴ ብዬ ጠየቅኩ።
ስለዚህ ታውቀኛለህ ማለት ነው?
አዎ በደንብ ነው የማውቅ።
አንተ ባለፈው ፎቶ ያነሳኝ ልጅ ነህ አይደል?
አዎ ነኝ።
እና መጣ እንዴ ያልከኝ ለምን ነበር?
ፎቶውን አሳጥቤ ልሰጥህ።
እየቀለድክ ነው?
እባክህ ላናግርህ ፈልጌ ነበር ስጠብቅ የነበረው።
ምን አባ ነው የምታናግረኝ?
ሰውዬ ተረጋጋ እንጂ ምን ያስቆጣል?
እኮ ምን ፈልገህ ነው?
የሆነ work ላስወርክ ነው።
ምን አይነት ስራ?
ይኸውልህ ለአንተ የሚሆን አሪፍ ስራ አለ። ክፍያውም ደግሞ በጣም ቆንጆ ነው።
ቆይ አንተ ማነህ?
ጆሮ እባላለሁ።
እባክህ ወደዛ። ስምህ ምን ያደርግልኛል? እኔ እንዴት ነው የምታውቀኝ?
ማወቅ እንኳን አላውቅም። ያው አለ አይደለ ለስራው አሪፍ ሰው ስለሆንክ ነው እያናገርኩህ ያለሁት።
ሰማኛለህ? ከዚህ በኋላ በመንገዴ እንዳላገኘህ። ባለፈው ፎቶ ስታነሳኝም ዝም ያልኩ አጋጣሚ የተፈጠረ ስለመሰለኝ
ሰውዬ ተረጋጋ እንጂ።
ነገርኩ። ከዚህ በኋላ በአንተ የተነሳ አንድ ነገር ቢደርስብኝ ሟች ነህ።
ያቅራራል እንዴ? ዝም ያልኩት ፈርቼው መስሎት ነው? ከካ አንተን ማደባለቅ ከፈለግኩኝ አፈር ነበር ማስልሰው። ይዛል እንዴ?
በጣም ቆንጆ ምሳ ነበረ።
አረ ወደድሽው?
በጣም ምርጫ ተሳክቶልሃል።
ተሳክቶልኛል ማለት ነው።
ለነገሩ ምግብ ብዙም ስለማልመርጥ ነው።
ተሳክቶልሃል አለ ማለት ነው። እሺ ይሁንልሽ በቃ። አሁን ግን አስማት ልሰራ ነው። አይንሽን ትጨፍኛለሽ።
እንዴ የምን አስማት?
ኦ አይንሽን ጨፍኝ።
አረ እኔ እንደዚህ አይነት ነገር አልወድም።
ማለት አስማት ሰርተሽ አታውቂም?
አረ በስመ አብ በል። የምን አስማት ነው የምታወራው?
እሺ በቃ አሁን አይንሽን ጨፍኝ። የሚገርም አስማት ነው ማሳይሽ። እርግጠኛ ነኝ ትወጂዋለሽ።
አይ ይቅርብኝ፣ እኔ አልጨፍንም።
እጭ አንቺ ደግሞ ፋራቱኛ እድሜ ልክሽን ጨፍነሽ አትኖሪ። አሁን ትገልጫለሽ።
እሺ ግን አይኔን ከጨፈንኩኝ እንዴት ነው አስማቱን የማየው?
እሺ በቃ አሁን አይንሽን ጨፍኝ።
እሺ።
አሁን መግለጥ ትችያለሽ።
የት አለ አስማቱ?
እንዴ ይኸው።
እንዴ አበባ በጣም ነው የሚያምረው። እንዴ ከየት አመጣኸው?
አስማተኛ ነኝ ብዬሽ የለ በአስማት ያመጣሁት።
ኧረ እባክህ እብድ አስማተኛ ነህ እባክህ።
ወደድሽው?
በጣም ነው የወደድኩት። ግን ከምሬ ከየት አመጣኸው?
በአስማት ነው ያመጣሁት አልኩሽ እንዴ።
አንተ የምርህን ነው እንዴ የምታወራው?
ምን ነው ደነገጥሽ? ለማንኛውም ስቀልድ ነው። ይዤው ነበር ግን እንዴት መስጠት እንዳለብኝ ምናምን ግራ ስለገባኝ ነው። ለዛ ነው የቆየሁት።
ወይ ጉድ! ለማንኛውም በጣም ነው የማመሰግነው።
ስለወደድሽው ደስ ብሎኛል።
እኔ የምለው ግን እንደዚህ አይነት አበባ እኮ የሚሰጠው ለሚስት ወይም ለፍቅረኛ ነው። ለሚስት ግን ሰጥተህ ታውቃለህ?
አታምጣው ስሉ አምጥቶ ቆለለው ማለት አሁን ለየትኛዋ ሚስቴ?
ለየትኛዋ ሚስቴ ማለት ጭራሽ ብዙ ናቸው።
ኧረ እኔ የለኝም ለማለት ነው።
ፍቅረኛ ሚስትም የለህም?
ኧረ ወፍ በእናትሽ የምን ፍቅረኛ ምናምን ነው። ይልቅ አሁን ለምን ጃምቦ አንጨብስም?
ኧረ እኔ ቢራ አልጠጣም። ባይሆን ለስላሳ ይሆንልን።
ቀቢስሽ አስተናጋጅ ለስላሳ ይዘሽ ነሽ። ጃምቦ ብንጠጣ ግን እኮ አሪፍ ነበር።
ኧረ እኔ ቢራ አልጠጣም። Thank you. ስለ ስጦታው አመሰግናለሁ።
ኧረ ምንም አይደለም፣ ለአንቺ ሲያንስብሽ ነው።
እና ታዲያ
ስራ አሪፍ ነው።
በጣም ቆንጆ ነው።
ናፍቆቱ ልቤን እያመሰው መቼ ያስቀምጠኛል ሆዴን እየባሰው፣ እጓዛለሁ እንጂ ልፈልግ ያንን ሰው። ተው በሉት፣ ተው በሉት፣ ተው በሉት ያንን ሰው፣ ማናላት ብሎ ነው እንባዬን የሚያፈሰው? ተው በሉት ያንን ሰው፣ ተው በሉት፣ ተው በሉት፣ ተው በሉት ያንን ሰው፣ ምን ጥቅም ያገኛል እንባዬን ቢያፈሰው? ትዝ አለኝ፣ ትዝ አለኝ እምባዬ።
ምንድን ነው kitchen የምታየው? ቢላ እየፈለግሽ ነው?
አይ ማለት ያው።
እስኪ ተረጋጊ ድንብላል።
ምን ፈልገሽ ነው የመጣሽው?
ለባለፈው ይቅርታ ልጠይቅሽ ነው የመጣሁት።
የምን ይቅርታ?
ባለፈው ስላስደነገጥኩሽ በጣም ይቅርታ። እሺ በቃ አንገትሽን ልቀቂው፣ ተረጋጊ።
እሺ እረጋጋለሁ።
ድንብላል።
አቤት አለሜ።
ባለፈው እንደዛ ስለጮኩብሽ በጣም ይቅርታ። እሺ።
እሺ።
እንዴ እሺ ነው እንደሚባለው?
ኋላ ምን ልበል?
እሺ ይቅርታ አድርጌልሻለሁ ነው የሚባለው።
እሺ ይቅርታ አድርጌልሻለሁ።
ድንብላል፣ ከዚህ በኋላ እንድትፈሪኝ አልፈልግም። ያኔም እኮ በጣም ተናድጄ ስለነበር ነው።
እሱንማ አውቃለሁ። ያው በቤላ ስታስፈራሪኝ ደነገጥኩኝ እንጂ አልተቀየምኩሽም።
በጣም ይቅርታ። አይደለም እንደዚህ አይነት ነገር ልታደርጊ ይቅርና ልትጠረጠሪ ራሱ የሚገባሽ ልጅ አይደለሽ። እሺ በቃ አሁን ይቅርታ ካደረግሽልኝ ዝፈኝልኝ።
ውይ ውይ አባቴ ድረሱልኝ።
መቼ? አሁን? አዎ ይቅርታ ካደረግሽልኝ ዝፈኝልኝ። ምን ችግር አለው?
ውይ አለሜ በጣም አስቸጋሪ ነሽ።
ውይ በቃ እንደውም ተጣልቼሻለሁ። ተይው።
እሺ እሺ በቃ ዘፍንልሻለሁ። በይ እንግዲህ እኔ በምዘፍን ሰዓት አንቺ ተቀበይኝ።
መቀበል ባልችል እንኳን አጨበጭባለሁ።
ደግ የኔ ዓለም አባይ ነው ወይ ጣና ፍቅር ደጅ አስጠና። ተቀበይኛ።
እሺ።
የኔ ዓለም ድማም ሰው ድማም ሰው ዝናር ክንዋሰው ያንን የአባይ ዱካ ኋላ ሲከተል እሱም እንደ ወንዙ በላይ በላይ ሲል፣ እሱም እንደ ወንዙ በላይ በላይ ሲል ጎጃምን በሙሉ አስሻው ጠፋብኝ ያየኔ ሸበላ አሬት ገባብኝ፣ ያየኔ ሸበላ አሬት ገባብኝ። ይበቃኛል።
እንዴ ዝም ብለኸኝ እየሄድክ ነው?
ስራ ነው ያለሽ ብዬ እኮ ነው።
የምን ስራ? ስልክ እኮ ነው ያዝኩት።
እኮ እሱም ቢሆን ስራ አይደል?
አሁን ወሬውን ተውና ና ተቀመጥ።
ልወጣ ነው እማዬ።
የት ነው የምትወጣው?
ትንሽ አየር ተቀብዬ ልመለስ።
ሳሎን ልትቀመጥ ነበር አይደል? ከመኝታ ክፍል የወጣው እኔን ስታይ ነው ሀሳቡ ይመጣልህ?
አረ እንደሱ አይደለም እማዬ።
ና ተቀመጥ እባክህ። ያሳደግኩ እኮ እኔ ነኝ። የምታደርገውን ነገር ማላቅ ነው የሚመስልህ?
እንዴ እማዬ ብሄድ ምን ችግር አለው?
ላናግርህ ስለምፈልግ ተቀመጥ።
እሺ ምንድን ነው?
ከእህት ጋር መኝታ ቤት ምን እየፈለጋችሁ ነበር?
አረ እኛ ምንም አልፈለግንም።
ምናሴ ጥሩ ልጅ አልነበርክ እንዴ? ውሸት ጀመርክ ማለት ነው?
እማዬ እየዋሸሁሽ ሳይሆን ብነግርሽም ደስ ስለማይልሽ ነው።
ቆይ ልጅቷ ምን አድርጊ ነው የምትለዋት?
እንዴ እማዬ እኛ ምን አደረግን?
አላስቆም አላስቀምጥ አላችኋት እኮ።
እኛ እኮ እንደሱ ለማድረግ አስበን አልነበረም።
እንደው የሰላም ይሁንሽ። ቆይ አንተ ጥሩ ልጅ አልነበርክ እንዴ ምናሴ? እዚች ልጅ ላይ ክፉ የሆንኩባት ምን አድርጋ ነው? ቆይ
እማዬ እኔም ሆንኩ ሰላም ክፉ ልንሆንባት ፈልገን አይደለም።
እየቀለድክ ነው? በወጣሽ በገባሽ ቁጥር መቆሚያ መቀመጫ ሳጥሳችኋት ክፉ አልሆንኩም እያልከኝ ነው?
እንዴ ቆይ እኛ ምን አደረግን? ሀሴት መሆኗን ለማረጋገጥ ነው እየጣርን ያለ ነው።
እሱማ በምርመራ ተረጋገጠ እኮ። ከዚህ ሌላ ምንድን ነው የምትፈልጉት?
እሺ ሀናስ?
ሀና ደግሞ ምን ሆነች? በቃ እሷ እኮ ተሳስታ ነበር አይደለ?
በፍጹም ሀና እንደዛ አታደርግም።
ሀናን ሰበብ ማድረጉን ተዉትና ይቺ ልጅ ከቤት ትውጣልን የምትሉ ከሆነ ንገሩኝ። ለነገሩ እሷም እዚህ ተሳቅቄ ከምኖር ልውጣ ብላ ነበር። ችግር የለውም። አንዱ ቤት በስሟ ዞርላትና አስወጣታለሁ።
እንደሱ ከሚሆን በሆነ መንገድ ጥርጣሬያችንን ታስወግድልን።
እሷ ምን ታርጋችሁ? ከዚህ በላይ ቆይ ምን እንድትሆን ነው የፈለጋችሁት? ያላትን ማስረጃ ሁሉ አቀረበች፣ በምርመራ ተረጋገጠ። እንዴ ቆይ ከዚህ በላይ ምን እንድትሆንላችሁ ነው የፈለጋችሁት?
እማዬ ለዚህ ንግግሬ በጣም ይቅርታ፣ ግን ደግሞ በቃ በዚህች ልጅ ጉዳይ ምንም መግባባት አንችልም። በቃ እኔ ሄጃለሁ።
ምናሴ ቁጭ በል አልጨረስኩም።
እማዬ በጣም ይቅርታ ሄጃለሁ።
ወይኔ ሰላም፣ ወይኔ ሰላም፣ ፈጣሪ እጅሽን ይስጥሽ። ደህና የነበረውን ያግዘኛል ያልኩትን ልጅ እንዲህ አድርጋ ታበላሽብኝ። ወይኔ ሜላት፣ ወይኔ ሜላት።
እንዴ በሰላም ነው አንዬ?
ምኑ?
ወይ ጉድ ታውቆሻል። ትተሽ ልትሄጂ ነበር እኮ።
ልጆቹ ጋር እያወራሽ ነው ብዬ እኮ ነው።
ኧረ እባክሽ እነሱ ጋር እያወራሁ ስለነበር ነው። እንዴት ትቀልጃለሽ? በእናትሽ
ሰላምዬ፣ እውነቴን ነው። አባዬ እኮ ቤት እየጠበቀኝ ስለሆነ ቸኩዬ ነው ትቼሽ የወጣሁት።
አትዋሽ እባክሽ፣ ውሸት ባንቺ አያምርም።
እንዴ ሰላምዬ፣ ምን ነው?
Class ውስጥ እያለን ጀምሮ ልታናግሪኝ ምንም ፈቃደኛ አይደለሽም።
ማን? እኔ?
ውይ ሀና እባክሽ አትዋሺ። ስትዋሽ እኮ ፊትሽ ላይ ያስታውቃል።
ሰላምዬ፣ መስሎሽ ነው እንጂ እኔ እኮ እየዋሸሁኝ አይደለም።
አሁን ምን እንደሆንሽ ትነግሪኛለሽ ወይስ አትነግሪኝም?
ምንም ሳልሆን ሰላምዬ።
በቃ ሂጂ።
አንቺስ?
የልቡን ከማያወራኝ ሰው ጋር መሄድ አልፈልግም።
ሰላምዬ።
ሀና ቸኩለሻላ። በቃ ሂጂ አልኩሽ እኮ።
እሺ ቆይ ምን ላድርግ?
ምንም አታርጊ። በቃ ሂጂ።
እሺ ግን
ምንም ግን የሚባል ነገር የለም።
ሰላምዬ፣ እኔ እኮ እትዬን ፈርቼ ነው።
እትዬ ማለት እማዬ?
አዎ።
ምን አድርጋሽ ነው የምትፈሪያት?
እንዴ ባለፈው በተናገሩኝ ነዋ።
ቆይ ግን አንቺ ልጅ ይችን ሴትዮ እንደዚህ የምትፈሪያት ከዚህ በፊት ገላሽ ታውቃለች እንዴ?
ገላሽ ታውቃለች ወይ ማለት? ኧረ እኔ ሞቼ አላውቅም። ደግሞ የሞተ ሰው ይነሳል እንዴ?
እና እኔ ምን አቅልሻለሁ? እና ቆይ በምን ምክንያት ነው እሷ ያለችሽን ሁሉን ነገር እሺ እያልሽ የምትቀበዩ?
ምን ላድርግ ሰላምዬ፣ እኔ እትዬን ላስከፋችሁ አልፈለግኩኝም።
እሺ አሁን እሷ ስለተናገረችሽ ብቻ ነው ወይስ እስከ ዛሬም ከኔ ለመራቅ የሆነ ሰበብ ነበር እየፈለግሽ የነበረው?
እንዴ ሰላምዬ፣ ምን እያልሽ ነው? እኔ እኮ እንዳንቺ የምቀርበው ሰው የለኝም። እንዴት ነው ከአንቺ ለመራቅ ምክንያት የምፈልገው?
እንደሱ ከሆነ እኔ የማደርገውን ነገር አውቃለሁ። መብላት የምትፈልጊው ነገር አለ?
አይ ምንም አልፈልግም።
በቃ እንሂድ።
አንድ አባላችን አይታየም።
ፋያውን ነው? እሳቸው ዛሬ አይመጡም።
ለምን ሲባል
ወርክ ፍለጋ ወጥተዋል።
እንዴ እኛ ጨዋታ ነው እንደያዝ ነው። ለምንድን ነው ይህን ጉዳይ ሰውን ችላ የሚለው እሱ?
አንክሌ በቃ ፍታችሁ። ምንድን ነው መንጋተት? ካልተመቻችሁ አልተመቻችሁም።
እዚህ የተሰበሰብነው በእሱ ጉዳይ መሆኑን ረሳችሁት እንዴ እናንተ ልጆች? ይኸውላችሁ ከዚህ በኋላ እንዲህ አይነት መዝረክረክ አልፈልግም። እሺ?
እሱን ራሳቸው ሲመጡ ለራሳቸው ትነግራችኋለህ። አሁን የመጣንበትን እንንገር ወይስ ፋያውን ስንቦጭቃቸው እንወል?
እሺ፣ ለምንድን ነው አስቸኳይ ስብሰባ እንድጠራ የፈለጋችሁት?
ይቺ ሴትዮ የሀና እናት ተብዬዋ እናት ሳትሆን ጓደኛ ናት።
ይህንን እኮ ቅድመ እናውቀው ነበር።
ዋናው ነገር እሱ አይደለም። ሴትዮዋ ለእርግብ አክስቷ ናት።
ይህንም እናውቃለን። ሴትየዋ ከወይዘሮ ሜላት ጋር ባላት ቅርበት ምክንያት ልጆቿ አክስቴ እያሏት እንደሚጠሯት እናውቃለን። ይህንን ከዚህ በፊት የሰበሰብናቸው መረጃዎች ይጠቁማሉ።
እስኪ ስማኝ፣ ሴትዮዋ የእርግብ እውነተኛ አክስት ናት እያልኩ።
እንዴት ማለት?
ምን እንዴት አለው? የእርግብ አባት የሴትዮዋ ታላቅ ወንድም።
እርግጠኛ ነህ?
አዎ በጣም እርግጠኛ ነኝ። እርግብ ናት ይሄን የነገረችኝ።
እሷስ እርግጠኛ ናት?
ስለ አባቷ እኮ ነው የነገረችኝ። እርግጠኛ ናት ማለት ምን ማለት ነው? እንደውም ስማቸውን እየጠቀሰች ሁላ ነው የነገረችኝ።
የአባቷ ስም ማን ነው?
እረስቼዋለሁ።
እንዴት ትረሳለህ? የእርግብን ስም እስከ አባቷ መያዝ ነበር።
ማስተፋቀር አላስቸግርም። ሙሉ ስሟ ምን ያደርግልኛል?
እሺ፣ ለመሆኑ ሰዎች ይህንን ያውቃሉ?
ቢያውቁ እንዴት ነው ልጃችን ነች ብለው የሚቀበሏት?
ኦ ለካ እሱም አለ። ይቅርታ።
አንክሌ ግን እውነት ዛፓ ነበርክ?
ምን ማለት ነው?
ሁኔታው ሁሉ ምንም የዛፓ አይመስልም።
አሁን ወሬያችሁን ትታችሁ ሌላ የምትነግሩኝ ነገር አለ?
እኔ ልጁን ላናገረው ሞክሬ ነበር።
እሺ፣ ምን አለ?
ልጁ ትንሽ አስቸጋሪ ነው። ሊደባደበኝ ሁሉ ሞክሮ ነበር።
ይኸውላችሁ አሁን ጉዳያችን ልጁ አይደለም። ሙሉ ትኩረታችንን ሴትየዋ ላይ ማድረግ አለብን። ዱባለ፣ ከልጅቷ ጋር የጀመርከውን ክትትል በደንብ ቀጥል።
ዱባለ አይደለም ስሜ።
የራስ ጉዳይ። ይኸውላችሁ አሁን ዋናው ጉዳይ ልጁ አይደለም። ክትትላችንን አጠናክረን ሴትየዋ ጋር እንቀጥላለን። ዱባለ፣ ልጅቷ ጋር ያለን ክትትል አጠናክረን ቀጥል።
ዱባለ አይደለም ስሜ።
የራስ ጉዳይ። ወሬ አታብዛ። አሁን መሄድ እንችላለን።
ይህ ሰውዬ ምን አድርጉ ነው የሚለን?
አንተ ጆሮ ና።
አሁን ተሳብደ ነው እንዴ?
ግርማዬ እየተጠራክ ነው።
ማን? እኔ ነው ግርማዬ?
አዎን። ምን ነው?
እንዴ ስሜን ረስተሽው ነው እንዴ?
ኧረ እኔ አልረሳሁትም። ምላሴ አይደል ስምህ?
ምላሴ ሳይሆን ምናሴ ነው። እሺ
ያው ነው እባክህ። አሁን እራት እየጠበቅንህ ነው ብለውሃል።
እሺ እመጣለሁ።
መቼም አንተ ከይህ ስልክ ላይ ከተጣድክ የምታስበው ነገር የለም። በላውን ፈጠን በልና ና ወደ ሳሎን።
ድንብላል።
አቤት ግርማዬ።
አንድ ጊዜ ላናግርሽ።
እና ጋሼ እራት እየጠበቁ እኮ ነው።
እሺ 5 ደቂቃ ብቻ እኔ ተቀመጪ።
እሺ ምንድን ነው ግርማዬ?
ይህ ነገር ብጠይቅሽ አትዋሽኝም አይደል?
ኧረ እኔ ምን አስዋሸኝ? በል ጠይቀኝ።
ባለፈው የሰላም ስልክ ተነካ የተባለ ቀን እርግብ እዚህ ክፍል መታ ነበር?
ወይ ዘንድሮ እንደው ሳላቅ እኔ የፖሊስ ቤት ነው እንደ የገባሁት።
እሱ ደግሞ ምን ማለት ነው ድንብላል?
ባለፈው ጋሼ እንዲያ ሲያናዝዙኝ አሉ። ማነሽ ደግሞ ያቺ ትርንጎይም እንደዛ ስታናዝዘኝ አለኝ። አሁን ደግሞ አንተ። ቆይ እኔ ምን አድርጊ ብላችሁ ነው እንደዚህ የምታስጨንቁኝ?
ትርንጎ? ትርንጎ ደግሞ ማናት?
ያቺ ማን ነው ስሟ? የኔ ድንቡሽቡሽ ማነው? ሀና።
ሀና ነው ትርንጎ ያልሻት?
አዎ የኔ ትርንጎ አይተሃታል? የሆነች ትርንጎ እኮ ነው የምትመስለው።
የቤቱን ሰው እንዳለ ስም በስም አድርገሻል። እማዬና አባዬ ብቻ ናቸው የቀሩሽ። ሀና ምን ነበር የጠየቀችሽ?
ምን ያልጠየቀችኝ ነገር አለ? ቆይ እናንተ ግን ምን አድርጊ ነው የምትሉኝ? የወጣ የገባውን እንዲቆጣጠርላችሁ ከፈለጋችሁ ለምን ጥበቃ አትቀጥሩ?
ድንብላል፣ እንደሱ እኮ አይደለም። የዛለት በጣም አስፈላጊ የሆነ ፎቶ ስለጠፋ ነው።
ያም አለ ይህም አለ እኔ ምንም ያየሁት ነገር የለም። አሁን እራት ትበላለህ ወይስ አትበላም?
እንዴ ቀላል እበላለሁ። በይ እንሂድ።
ተወሬ የለውም ፍሬ ይባላል። በል እናቴ ና፣ ምግቡ ነው የሚጠቅምህ። ና እንሂድ።
እሺ፣ ስላስጨነኩሽ በጣም ይቅርታ።
ኧረ ግድ የለም።
Eat your face face።
እሱ ደግሞ ምን ማለት ነው?
ድንጋይ ራስ የፊት የፊትህን ብላ ማለት ነው።
እና እንደሱ አትለኝም እንዴ?
ቆይ ግን አንተ ሌብነቱ አለቅ ብሎ ነው ፊት እንዳለ ተቆልሎ እዚህ ድረስ መተህ የምትስገበገበው?
ከፊት ብበላ ምን ችግር አለው? ለእኛ አይደል የቀረበው?
ኧረ ችግር የለውም፣ ካነሳችሁ እኮ ጨምራለሁ።
ይሄ ስግብግብ ሆኖ ነው እንጂ እኮ ምግቡ ይበቃል።
ተምቹ ግን እንግሊዘኛ ከፍተኛ ለውጥ እያሳየ ነው።
እንዴታ እንደዚህ ድንጋይ ራስ መሰልኩሽ እንዴ? ይልቅ አንቺ አቤ።
አይ እኔ አባዬ ሲመጣ ከሱ ጋር ነው የምበላው።
ውይ እኛ ምን ጠብቃቸው እንዴ?
ኧረ እባክህ ወሬኛ፣ በልታችሁ ከጨረሳችሁ በኋላ ነው የምትጠብቁት?
በቃ ይህንን ብላና እንጠብቃችኋለና።
ተምቹ ግን አጎት ምን አይነት ሰው ቢሆን ነው አባዬ እንደዚህ የቀረበው?
እኔ ምን አይነት ሰው እንደሆነ በምን አውቃለሁ? ብቻ ግን ፋየው ጋር የሌለ ተመቻችቷል።
አባዬ ጋር ከተዋደዱማ በጣም ጥሩ ሰው ነው ማለት ነው።
አዎ ጥሩ ሰው ነው።
እንዴ በጣም ትልቅ ሰው ነው እንዴ?
ምንድን ነው? ምን አባ የምታይ?
አይ ምንም። አንድ ሰው ግን ምን ነው ስለ አንክሌ ጥያቄ አበዛሽ? ልጠብሽው ነው እንዴ?
ጥሩ ሰው ከሆነ ብጠብሰው ምን ችግር አለው?
ማለትማ አንክሌ እናጋባትና አሜሪካ ይዟት ሄዳል።
ጥሩ ሰው ከሆነና መልኩም ቆንጆ ከሆነ ሰውነቱ ደንደን ያለ ከሆነ እኔ ደስ ይለኛል።
ምን የምርሽን ነው?
አዎ መቼም ወንድ ባለበት ሀገር ቆሞ መቅረት ያለብኝ አይመስለኝም።
ኧረ በስመ አብ በይ። እሱን ከምታገቢ ቆመሽ ብትቀሪ ነው የሚሻልሽ።
እንዴት?
ብታየው እኮ የሆነ ስልባቦት ነገር ነው። ምኑም ደስ አይልም።
ምን አንተ አንክሌንማ እንደዚህ አትለውም። እንደውም ለአነ ይበዛባታልሽ።
አንተ ዝም በል እንዳላጣፋ።
አንክሌን ስቦጭቀው ዝም ብዬ እንዳይ ነው እንዴ የምፈልገው?
አዎ ደግሞ እኮ እኔ ላገባው እችላለሁ። ባሌን አትስደብብኝ።
እንደውም አልበላም።
አንተ ጠብቀኝ። ምን አይነት ድንጋይ ራስ ነው? ሰላም ደሪ አንተ አንተ ጆሮ
ሰላም እደሩ። እሺ።
አተኝም እንዴ? እንዴ ስልኬን ምን እያደረግሽ ነው?
የማን ስልክ?
የኔን ስልክ ነው።
ምን አደረግኩት? የታል?
እጅሽ ላይ ነው እኮ ስልኬ።
ውይ ይዤዋለሁ እንዴ? ይሄው ስልክሽ።
ሰላም፣ ስልኬ ላይ ምን እያደረግሽ ነበር?
እንዴ ምን አደረግኩት?
ይዘሽው ነበር እኮ።
እና ቢይዘውስ ምን ችግር አለው?
ምን ችግር አለው ማለት ምን ማለት ነው? እና ስልኬ ናፍቆሽ ነው በዚህ ደረቅ ሌሊት የታቀፍሽው?
ምንድን ነው የምታካብጂው? ስልክ እኮ ነው። ሌላ ነገር የነካውብሽ ነው የሚመስለው
እኮ። ስልኩ ምን እያደረግሽው ነበር?
ምን አደርገዋለሁ? ሲጀመር ምንም ነገር ማየት አልችልም። አልከፈትኩትም።
ቢከፍትልሽ ምን ልታደርጊው ነበር?
እንጃልሽ፣ አላቅም። በቃ ከዚህ በላይ አጭብኝ፣ ልተኛበት።
እርግብ፣ ሰላምን ለማጥመድ ይህንን እድል መጠቀም አለብሽ። አዎ አሁኑኑ ግርግር መፍጠር አለብሽ። ንቀት መሆኑ ነው እያናገርኩሽ የምተኚው።
የራስሽ ጉዳይ እባክሽ።
ሰላም ተነሺና አናግሪኝ። ስልኬን ምን እያደረግሽበት ነበር?
ልጅቷ ጤና የላትም እንዴ? በቃ ዝም በይ አልኩሽ እኮ አለፍልፊ። ልተኛበት አሁን አጨቅጭቂኝ።
ወደሽ ሳይሆን በግድ ትናገሪያታለሽ።
አንቺ አምሻል እንዴ?
ኧረ ቀስ በይ እማዬ እንዳይሰሙ።
እና ምን ይሁን ብለሽ ነው ልብሱን የምትገፊኝ?
እኔ እኮ እንድታናግሪኝ ብዬ ነው።
አርፈሽ ብተኝ ይሻልሻል። እሺ።
እንዴ ምን ጉድ ነው? ምን ሆናችሁ ነው? ምንድን ነው ጩኸቱ?
ይቅርታ ረበሽን አይደል እማዬ?
ምንድን ነው ጩኸቱ? ምንድን ነው እንደዚህ የሚያጨጩኋችሁ?
ረበሽናችሁ አይደል እማዬ? በጣም ይቅርታ።
አንቺ ሰላም ምንድን ነው የምትጮይው?
ይቺ ልጅሽ እኮ ናት በግድ ካላናገርሽኝ ብላ የምታናግረኝ።
ምን ነው ሀሴቴ፣ ምን እንድታወራሽ ፈልገሽ ነው?
አይ እኔ እኮ ልረብሻት ፈልጌ አይደለም።
እና ምን ሆነሽ ነው?
ከእንቅልፌ ስነቃ ስልኬን ይዛ እየጎረጎረች አገኘኋት። ምን ፈልገሽ ነው ብዬ ነው የጠየቅኳት።
ምን? ሰላም ምን ፈልገሽ ነው ስልኳ የምትነኪው?
የራሳችሁ ጉዳይ። በቃ ልተኛበት፣ አትረብሹኝ።
ሀሴትዬ በቃ ተኝ፣ ጠዋት እንነጋገራለን። እሺ።
ደግሞ ስለረበሽናችሁ በጣም ይቅርታ እማዬ።
አረ ችግር የለውም። በቃ ሰላም ደሩ።
ደህና ደሪ እማዬ። የታባሽ አንቺ ተንከሲስ አገኘሁሽ። አሁን ነገ ስትጠየቂ ምን እንደምትመልሽ እናያለን። አገኘሁሽ። እርግብ እኮ ነኝ። ገና ምን አይተሽ።
ጠዴ ፈዋን የጋበዝከኝ። በዚህ ላይ ደግሞ አንድ ቢራ ብጨምርበት በቃ።
የምን ቢራ?
እንዴ? የጠርሙስ ነዋ።
አይ አይሆንም። በዚህ ጠዋት ጨጓራ ልትልጥ ነው እንዴ?
ተምቹ ለካ አንክሌ ቋጣሪ ነው የሚለው እውነቱን ነው።
ቆይ ግን እኔ ዞር ስል ስራችሁ እግሬ መውጣቱን ተከትላችሁ እኔን ማማት ነው እንዴ?
እኔ ሲሉ የሰማሁትን ነው። ለማንኛውም ግን ለቁርሱ አመሰግናለሁ።
ችግር የለውም። የሆነ ነገር ላናግር ነበር።
አሁን ገና ገባኝ። ቀድመ ቁርስ የጋበዝከኝ ለካ የሆነ ነገር ለመጠየቅ ነው። ቆይ ግን የዛፓ ጉበኛ አይከብድም?
ቀልድ አይደለም፣ ቁም ነገር ነው።
ኧረ አትኮሳተር። እንኳን ተኮሳትረ እንደዚሁም ፊት እንዴት እንደሚያስፈራ ባየ።
እና ያልተጠየቅከውን አታውራ።
እሺ ምንድን ነው የምትጠይቀኝ? ጠይቀኝና መልስልሃለሁ።
እንደምታየው ያቀድነው ነገር ወደ መሳካቱ ነው። ቀጣይ ዱባለን ወደ አሜሪካ ይዤ ለመሄድ ምንድን ነው ማድረግ ያለብኝ?
ይዤ ለመሄድ ማለት ይዘክ ሂድት ሂድት?
አዎ፣ እሱን ሳይሆን ደግሞ የመሄድ ፍላጎት የለውም።
አይሄድም። አዝናለሁ።
ማለት?
ተምቹ እኔን ትቶ የትም ንቅንቅ አይልም።
አንተ አባቱ ነህ እንዴ? ለምንድን ነው ትቶ የማይሄደው?
እንግዲህ እውነቱን ነው እየነገርኩ ያለሁት። ተምቹን ይዘህ መሄድ ከፈለክ እኔንም ይዘህ ወደ አሜሪካ ብስ ማለት አለብህ ማለት ነው።
እየቀለድክ ነው?
እኔ እየቀለድኩኝ አይደለም። ተምቹን ልሰድ ብትለው እኔን ጥሎ የትም አይሄድም። ችግሩ ግን እኔ የትም አልሄድም።
ለምን?
እኔ ሀኒቾን ትቼ የትም አልሄድም። ሀናና አባቷ ደግሞ ደሴን ጥለው የትም አይሄዱም።
ምንድን ነው የምታወራው?
እኔ የጠየከኝን ነው እየመለስኩ ያለሁት። ተምቹን ይዘህ መሄድ ከፈለክ እኔን፣ ሀናን፣ ፋዘርን በደሴ መሬት ጠቅልል አድርገን ይዘህ መሄድ የምችለው። ካለበለዚያ ተምቹ የትም አይሄድም።
እየቀለድክብኝ ነው
እንዴ? እኔ ምን አስቀለደኝ? እንደውም የደሴ መሬት ይዘህ ትሄድና አሜሪካ ላይ ዘርገት ታደርገውና አሜሪካ በኢትዮጵያ ኑሮ ተፈርሾ ፍትት ያለ ኑሮ እንኖራለን።
ትይ፣ ድሮስ ከዱርዬ ጋር ምን ቁም ነገር ተገኝቶ ያውቃል?
አስደበርኩ እንዴ?
ይልቅ ወሬን ተውና እንውጣ።
ኧረ በእናትህ ቶሎ ቶሎ እንሂድ።
ቆይ ከኔ ጋር መቆየቱ ሰልችቶሽ ነው?
እንደሱ ማለት ሳይሆን ስራ እየረፈደብኝ ስለሆነ እኮ ነው።
ይህን ያህል የስራ ፍቅር ነው?
ያው ወጣት አይደለም፣ መስራት እኮ ግዴታዬ ነው።
እኔ አሁን ወጣት ነኝ፣ ግን ስራ አልሰራም።
አንተ ገንዘብ እንደ ቅጠል ከዛፍ ከሚሸመጠጥበት ሀገር እየኖርክ ነው። እኛ ደግሞ እዚህ ለፍተንም በሆነልን።
ወይ ጉድ! ይሁንልሽ። ለማንኛውም ግን ምን እንዳመጣሁልሽ ገምች እስኪ።
እጅ ግን ባዶ ነው።
አስማተኛ እንደሆንኩ ታውቂ የለ እንዴ? በአስማት ያወጣዋል።
ኧረ እባክህ እና ዛሬም አበባ ልትሰጠኝ ነው?
አንቺ ደግሞ ስጦታ እኮ አይደገምም። ሌላ ነገር ገምች።
እኔ ግምት አይሳካልኝም። ወይ ስጠኝ ወይ ንገረኝ። አንተ ቸኮሌት እንደምወድ ማን ነገረህ?
ነግሬሽ ነበር እኮ አስማተኛ ነኝ ብዬሽ ነበር።
በጣም ነው የማመሰግነው። ዘሪሁን ምን ሆነህ ነው አንተ? ዘሪሁን፣ ወይኔ ጉዴ! ዘሪሁን ምን ሆነህ? አንተ ዘሪሁን ምንድን ነው የተፈጠረው? ዘሪሁን ወይኔ ጉዴ! ዘሪሁን ዘሪሁን ምንድን ነው የተፈጠረው? አረ ንቃ ዘሪሁን! ወይኔ አምላኬ ነቃ! አስደነገጥከኝ እኮ።
አልነቃውም።
እንዴ? ማለት?
ባልተሰማው ጉንጬ በኩል ሳሚኝና ነቃለሁ።
ምን?
ካልሆነ ደግሞ በዛው በተኛውበት መቅረቴ ነው።
እሺ በቃ ተነስ፣ እስምሃለሁ። እሺ በቃ ተነስ፣ በቃ።
አገኘሁሽ።
ምንድን ነው እሱ?
እኔ እኮ እንድትስሚኝ ብዬ ነው እንጂ አውቄ ነበር።
የምር እየተጫወክብኝ ነው አይደል?
ወደ ስራ ነው?
አዎ። ምን ነው?
አንድ ጊዜ ላናግርሽ።
ትንሽ ቸኩላለሁ። ብዙ ያቆያል?
አይ በቃ ተይው። አንቺ ለነገሩ የኔ ነገር መች ጥሞሽ ያውቃል።
እሺ ምንድን ነው?
ተይው አልኩሽ እኮ በቃ ሂጂ።
ሰላም ምንድን ነው ንገሪኝ። እንዴ ሰሞኑን እኮ አባትሽን ስላላገዝኩት ብቅ ብዬ ልየው ብዬ ነው። ምንድን ነው?
እኮ በቃ ሂጂ።
ሰላም ለምን ከምንጨቃጨቅ ልትነግሪኝ የፈለግሽውን አትነግሪኝም?
እሺ እኔ ስለ ሀና ነው ላዋራሽ የፈለግኩት።
ስለ ሀና ደግሞ ምን?
ቆይ ሀና ወደዚህ ቤት እንዳትመጣ ለምን ከለከልሻት?
ምን ለማለት ፈልገሽ ነው?
እሺ የከለከልሽበት ምክንያት አትንገሪኝ፣ ታዩ ግን ይቅርታ እንድጠይቂያትና ወደዚህ ቤት እንድመጣ እፈልጋለሁ።
ለምን?
ምን ለምን አለው? ሀና እኮ በጣም ነው የምፈራሽ። አንቺ ስለከለከልሻት ብቻ የቤቷ አንሷት ኮሌጅ ስንገናኝ ራሱ እየሸሸችኝ ነው።
እና ትራቅሻ? እሷ ብቻ ናት እንደዚህ ከተማ ላይ ያለችው ሴት?
እማዬ እስኪ ይህንን እንኳን እሺ በይኝ። አሁን በዚህ ሰዓት ያለችኝ ጓደኛዬም እህቴም ሀና ብቻ ናት። እሷ በዚህ ምክንያት እንድትርቀኝ አልፈልግም።
ሰላም፣ እኔ እኮ ጠልቻት አይደለም። እቤት እንዳትመጣ ደግሞ የከለከልኳት በእናንተና በእህታችሁ መካከል ክፍተት እየፈጠረች ስለሆነ ነው።
እንዴ እሷ ደግሞ በእኛና በእርግብ ጉዳይ ምን አደረገች?
አሁን አንቺና ምናሴ እርግብ ላይ ያደረጋችሁት ነገር የሀና እጅ የለበትም እያልሽ ነው?
ምን እያልሽ ነው እማዬ? ሀናን አታውቂያትም እና ነው እንደዚህ የምታወሪው?
የጠየቅኩሽን በቀጥታ መልሽልኝ።
አይደለም እጇ ሊኖርበት ይቅርና ምን እንደተፈጠረ ራሱ ምንም የምታውቀው ነገር የለም። ብታውቅ ራሱ ትቆጣናለች።
ጥሩ፣ እንደዛ ከሆነ በአንድ ነገር እንስማማ።
በምን?
ማታ እርግብ ጋር ሰጣ ገባ የገባሽው ሻንጣዋን ፈትሽ ስልኳ ላይ የሆነ ነገር አገኛለሁ ብለሽ ነው አይደለም?
አዎ። እና
በዛ ሰዓትም ሆነ ከነጋ ዝም ያልኩሽ መጨቃጨቁ በጣም ስላስጠላኝ ነው።
እንዴ እማዬ፣ ቆይ ነገሩን ላስረዳሽ።
እናንተ እርግብን እዚህ ቤት ነፃነት የምትሰጧት ከሆነ እኔም ለሀና እዚህ ቤት የመምጣት ነፃነት እንዳላት ደውዬ እነግራታለሁ።
እማዬ፣ እኛ እኮ እርግብን ጠልተናት አይደለም፣ ግን ነገሩን ለማጣራት ነው እየሞከርን ያለ ነው።
ለወንድምሽም ነግሬዋለሁ፣ ለአንቺም ልድገምልሽ። እናንተ እንደምትሉት እርግብ ውሸታም ከሆነች ተዋት በቃ። ጊዜ እውነቱን ያወጣዋል። እኔ ከዛ አንቺ የምትፈልጊውን ነገር ሁሉ አደርጋለሁ።
አንቺን በዚህ ልክ የሚያስከፋሽ ከሆነ ችግር የለውም፣ እኛ እንተወዋለን።
እንደሱ ከሆነ ተስማምተናል ማለት ነው። በቃ እኔ ቢሮ ደርሼ አባትሽን አየት አድርጌው ልምጣና ከዛ ሀናን ደውዬ እጠራታለሁ።
ተረጋግተሽ ስላወራሽኝ በጣም አመሰግናለሁ።
ወሬኛ። በቃ ስመለስ ለሀና እደውልላታለሁ። እሺ አሁን ልሂድ።
እሺ እማዬ፣ መልካም ስራ።
ደህና ዋይሽ።
ተመስገን።
አንተ ሰውዬ ለምንድን ነው የማተወኝ?
እርግብ፣ አንድ ጊዜ እንነጋገር።
ከአንተ ጋር ምንም ነገር የምነጋገረው ነገር የለም።
ሰዓት አልወስድም፣ ቢበዛ 5 ደቂቃ ብቻ።
ቆይ የምነግርህ ለምንድን ነው የማይገባ?
ገብቶኛል እኮ፣ እባክሽን 5 ደቂቃ።
ይኸውልህ ማርቆስ፣ ባለፈው ከአንተ ጋር ካደርኩኝ በኋላ ሁሉም ሰው ፊት ነስቶኛል። በእናትህ ዞር በልልኝ።
እኔ ግድ የለም ተውሻለሁ፣ ግን please በቃ ለ5 ደቂቃ ብቻ ስሚኝ።
አክስቴ ከመጣች አሁን ጥሩ አይሆንም። እባክህ ሱቁን ለቀህልኝ ውጣ።
እርግብ፣ ከሆነ ልጅ ጋር እኮ አይቼሻለሁ።
የምን ልጅ?
መንገድ ላይ ስትሳሳሚ ምናምን አይቼሻለሁ።
እናንተ ምን አገባ?
ስለ እሱ ላውራሽ ነው የመጣሁት።
የምትፈልገው ገላይን ነበር፣ እሱ ደግሞ ተሳክቶልሃል። አሁን ስለሌላ ነገር ምንም አያገባህም።
የፈለግከውን ያክል ስትይ ብዙ ቀን አብረሽኝ ያደርሽ አስመሰልሽ እኮ። አንድ ቀን ብቻ እኮ ነው አብረሽኝ ያደርሽ።
ከሚጠሉት ሰው ጋር ማደር ምን ያህል እንደሚሰቀጥጥ አንተ አልተረዳኸኝም።
ቆይ ግን እርግብ፣ ላዝንልሽ ስሞክር ለምንድን ነው የማይገባሽ?
ኧረ እባክህ አንተ ለእኔ አዝነህ?
አዎ ስላዘንኩልሽ ነው መጫወቻ እንዳትሆኝ ብዬ ስለ ልጁ ልነግርሽ የመጣሁት።
እንደው ስታየኝ ሞኝ ነው እንዴ የምመስልህ?
ምን እያልሽ ነው?
አንተ ብቻህን ልትጫወትብኝ ስላሰብክ አሁን ሌላ ሰው ሊነጥቀኝ ነው ብለህ አስበህ እንደመጣህ ያልገባኝ ነው እንዴ የሚመስልህ?
አንቺ ልጅ እንዴት እንዴት ነው የምታስቢው? ቆይ ይሄን አስተሳሰብ ከየት ነው ያመጣሽው?
ማርቆስ፣ አንተ ራስህ እኮ ነው የነገርከኝ። ድክመትሽን ተጠንቀቂ፣ በየትኛውም ጊዜ ቢሆን ድክመትሽን ተጠቅሜ እጥልሻለሁ ያልከኝ እኮ አንተ ነበርክ።
ወይኔ ማርቆስ፣ ምን አይነት ሴት ነሽ? እኔ እኮ ስለማፈቅርሽ ነው እንደዚህ እየሆንኩ ያለሁት።
ማርቆስ፣ ማፍቀር ማለት ያፈቀሩትን ሰው ደካማ ጎን ተጠቅሞ አብሮ መተኛት አይደለም። አሁን ሱቁን ለቀህልኝ ውጣ።
ኧረ እባክሽ እርግብ፣ ላዝንልሽ ስሞክር እንኳን እባክሽ ልትረጂ ሞክሪ።
ውጣልኝ አልኩህ እኮ በቃ ውጣልኝ።
እርግብ።
ውጣልኝ ማርቆስ፣ ውጣልኝ፣ ውጣልኝ እያልኩህ እኮ ነው። ውጣልኝ አልኩህ በቃ ማርቆስ ውጣልኝ።
ወይኔ ማርቆስ፣ ልጅቷ ግን ምን እየሆነች ነው? ቆይ አሁን ብትሰማኝ ምን ትሆናለች? እኔ ለእሷ ብዬ ጥሩ ሰው ለመሆን በሞከርኩኝ ምን ሆና ነው?
ወይኔ እርግብ፣ ያኔ ሲያይኝ ሱሪው ላይ ሸና እንዳልነበር አሁን መጫወቻ ያድርገኝ። ለነገሩ ዘንድሮ ምን ያልናቀኝ ሰው አለ? ለሁሉም ነው አይኑ ላይ የቀለልኩበት። ወይኔ እርግብ።
ዛሬ ደግሞ በጣም ደስተኛ ሆነሃል።
ያስታውቅብኛል
እንዴ? በጣም ከተገናኘን ጀምሮ እኮ የለህም፣ ብቻህን እያወራህ ነው።
ምንድነው ደግሞ ብቻ እያወራህ ነው ማለት?
እኔ እንጃ፣ እኔ ምን እንዳልክ አልገባኝም፣ ግን ከቅድም ጀምሮ ታጉረመርማለህ።
አንክሌ ሴት ስሞ ያውቃል?
ማለት
ሴት ጉንጭን ሳም አድርጎ ያውቃል?
ምን እያልክ ነው ዱባለ?
አንክሌ ስሜ ተምቹ ነው።
Oh sorry። እሺ ምንድን ነው?
አንክሌ ሴት ስሞ ያውቃል ወይ?
አዎ ስሞኝ ያውቃል። ለምን ጠየቅከኝ?
ያኔ ሳም ስታደርግ ምን ተሰማ?
እንዴ ምን እያልክ ነው?
ሳመችኝ እኮ።
ሳመችኝ?
አዎ ጉንጬን ሳም አደረገችኝ።
ማን?
ማን ትለኛለህ እንዴ አንክሌ? ልጅቷ ናታ። ወይኔ ከንፈሯ እንዴት ነው የሚለሰልሰው!
እንዴ ልጅቷ ማን ነች?
እርግብ ናታ። ድንገት ሳላስበው ሳም አደረገችኝ።
ምን ይሁን ብላ ነው የሳመችህ?
ወዳኝ ነዋ፣ ውድድድ ስላደረገችኝ።
ምንድን ነው የምታወራው?
አጎቴ እርግብ ሳመችኝ እያልኩ ነው ያለሁት።
አንተ ልጅ ያማል በል። አንዲት ሴት ሳመችኝ ብለህ ነው እንደዚህ ስትቦርቅ የምትውለው?
አዋ እኔ እኮ ሴት ስሞኝ አያውቅም። ወይኔ በኪዲ መሳም እንደዚህ ይጣፍጣል እንዴ አጎቴ?
አንተ ልጅ ምንድን ነው የምትጃጃለው?
እስኪ ተወኝ አንክሌ፣ ነፍሴ ልትወጣብኝ ነው።
አሁን መጃጃልህን አቁም።
ይሄ መጃጃል አይደለም ደስታ ነው። ደስ የሚል ደስታ።
ትሰማኛለህ ዱባለ?
አንክሌ ስሜ ዱባለ አይደለም።
የራስ ጉዳይ እባክህ። ልጅቷን የቀረብካት ልትጃጃል ሳይሆን ለስራ ነው።
እንዴ አንክሌ እና ስትስመኝ ምን ላደርግ? እኔ እኮ እንደዚህ አይነት ስሜት ተሰምቶኝ አያውቅም።
እኔ ስራዬን ትቼ እዚህ ከእናንተ ጋር ጊዜን የማባክነው ለቀልድ አይደለም። ጭራሽ ሌሎቹን ስፈራ አንተ ራሱ ስጋት ውስጥ ከተኛለህ። ይኸውልህ ቆም ብለህ ብታስብበት ይሻላል።
ምንድን ነው የሚያቅራረው? ቆይ አንድ ቀን አምጥቼ ላስገልጭጨው ነው። ያኔ ልቡን ስታጠፋለት ይገባዋል። እሺ በቃ ጠብቀኝ። አንድ ጃምቦ ላለመጋበዝ ነው እንደዚህ የምሮጠው።
Hello ሀና።
Hello ትዬ፣
እንዴት ነሽ?
እግዚአብሔር ይመስገን። እርስዎ እንዴት ኖት?
እኔ ደህና ነኝ። ምነው ጠፋሽ?
ጠፋሽ ማለት?
ያው ካየሁሽ ቆየው ብዬ እኮ ነው።
ትምህርት ቤት ስለምውል እኮ ነው ትዬ።
እና ትምህርት እንዴት ነው?
ቆንጆ ነው እግዚአብሔር ይመስገን።
ቤት ብቅ ማለቱንም ትተሽዋል።
እትዬ ምን እያሉኝ ነው?
ሀና፣ ባለፈው በተናገርኩሽ ተቀየምሽኝ እንዴ?
ኧረ እኔ አልተቀየምኩትም።
ተይ እባክሽ ተቀይመሽኛል።
እኔ አልተቀየምኩትም እትዬ፣ እርሶ እኮ እውነትዎትን ነው።
ይኸውልሽ ሀና፣ እኔ በጊዜው ተናድጄ ስለነበረ እንጂ እውነት ጠልቼሽ አይደለም።
ይገባኛል እትዬ፣ እርሶ እኮ ሰው መጥላት የሚችሉ አይነት ሰው አይደሉም።
ለማንኛውም አሁን የደወልኩልሽ አትጥፊ፣ ቤትን ብቅ እያልሽ ጠይቂን ለማለት ነው።
እትዬ ምን እያሉኝ ነው?
አልሰማሽኝም?
መስማትማ ሰምቻለሁ እትዬ። ያሉኝ ነገር ትንሽ ግራ ጋብቶኝ ነው እንጂ።
ይኸውልሽ ሀና፣ ይሄ ቤት ሁሉን ነገር ያየሽበት ቤት ነው። ምናሴና ሰላም እህትና ወንድምሽ፣ እኔ ደግሞ እናትሽ፣ መስፍንም አባትሽ ነው። ስለዚህ በተመቸሽ ሰዓት እየመጣሽ ጠይቂ።
እሺ እትዬ፣ በጣም አመሰግናለሁ።
በይሽ ሰላም ሁኚ።
እሺ ሰላም ሁኑ። አቤት ማሽቃበጥ! ሳሽቃብጥ ግን የሚደርስብኝ ሰው የለም። እርስዎ ሰውን መጥላት የሚችሉ አይነት ሰው አይደሉም አልኩኝ እኮ። ጥሩ አሽቃባጭ ወጥቶኛል። ለነገሩ ትክክል ነኝ እኮ እትዬ። ማንንም ሰው ሲጠሩ አይቻቸው አላውቅም። ለነገሩ ያችን ባዩሽ የምትባለውን ሰው መውደድ ከቻሉ ሰውን እንዴት መጥላት ይችላሉ?
ቆይ እኔ ምንድን ነው እንደዚህ የሚያስጨንቀኝ? ለምንድን ነው ነግሬያቸው ማልገላገል? ግን እኮ ያቺ የሴጣን ቆራጭ የሆነውን ካወቀችብኝ ትገለኛለች። እና ትግደለኛ። እንደዚህ ታፍኜ ራሴን በራሴ ከምገድል እሷ ብትገለኝ ይሻለኛል። አዎ ለትዬ መንገር አለብኝ። ቢያንስ እሳቸው ረጋ ያሉ ናቸው። ደግሞ ለእሳቸው ከነገርኳቸውም ይረዱኛል። አዎ እንዲህ እስከ መቼ ታፍኜ ይዘልቀዋለሁ?
ምንድን ነው?
ምንድን ነው አንተ ራሱ ልብን በሩጫ ልተፋው ነው እንዴ?
ምን አገባ?
እንዴ? ኧረ ሰውዬ ተረጋጋ።
ባረጋጋስ ምን እንዳታመጣ ነው?
እንዴ ያን የነበርከው ሰውዬ።
ምን አገባ? እባክህ ወደዛ ልቀቀኝ።
ኧረ ሰውዬ እያናገርኩህ ወዴት ነው የምትሄደው?
አንተ ሰውዬ ታውቀኛለህ?
አዎ በደንብ አድርጌ ነው የማውቅህ።
የት ነው የምታውቀኝ?
እዚሁ ነዋ።
ሆን ብለህ እኔን ለማበሳጨት ነው እንዴ የተላከው?
አሁን ሌላ ነገር መዘባረቁን ትተህ የምነግርህ ነገር ልብ ብለህ አድምጠኝ።
ምንም ነገር መስማት አልፈልግም። ልቀቀኝ።
ትሰማኛለህ? ያን አንገቴን ስታንቀኝ ዝም ያልኩ ፈርቼ እንዳይመስልክ በጸባይ ላናግርህ ስለፈለግኩ እንጂ በድብድብ ከፈለክ ደግሞ ከአንተ የበለጠ ብዙ ጉልበት አለኝ።
ቆይ ከኔ ምንድን ነው የምትፈልጉት? ለምን አትተውኝም?
ሱቅ ገብተህ እርግብን ያልካትን ሰምቻለሁ። ከዚህ በኋላ ግን ካጠገቧ ብትደርስ እገልሃለሁ።
ኧረ እባክህ የአንተን የጅል ማስፈራሪያ ሰምቼ የማፈቅራትን ልጅ አሳልፌ የምሰጣችሁ ነው እንዴ የሚመስላችሁ?
መሞት ካልፈለክ እንደሱ ነው ማድረግ ያለብህ።
ማን ገዳይ ማን ሟች እንደሚሆን እናያለና።
ለምን አሁን አናደርገውም?
ወንድ ልጅ አንድም ሲደባደብ አንድም ደግሞ ሲሆን
እንዴ ይህ ምን አይነት ቦቅቧቃ ነው? ከተምቹ የበለጠ ቦቅቧቃ አይደል እንዴ?
እቲ እዚህ ነው እንዴ?
ምን ነው ፈለግሽ?
አዎ ያው ላናግሮት ፈልጌ ነበር።
እንደምታይኝ ስራ ላይ ነኝ።
ምናልባት ትንሽ ጊዜ ቢሰጡኝ የማወራውት ነገር ነበረኝ።
ወይ ዘንድሮ ይሄ ቤት መቼም የማያመጣብኝ ጉድ የለም። ድንብላል አንቺንም ወሬ ያስለመዱሽ።
አይ እንደሱ አይደለም። ያው ስራው አስቸኳይ ከሆነ ሌላ ጊዜ ልንገሩት።
አሁንማ እንዴ መተሻል። በይ ተቀመጭ።
አረ ችግር የለውም፣ እዚሁ ቆሜ እነግሮታለሁ።
እሺ ምንድን ነው?
ስለዛች ጓደኛው ማን ነበረ ስሟ?
ማን ባዩሽ?
አዎ ስለ እሷ ላወራዎት ነበር።
ምንድን ነው የምታወሪ? ለማንኛውም እስኪ ተቀመጭ።
እሺ ካሉ እቀመጣለሁ።
እኔ የምለው ከባዩሽ ጋር ከዚህ በፊት ትተዋወቃላችሁ እንዴ?
ኧረ እኔ ምን በወጣኝ እትዬ፣ እኔ እዚሁ ነው ማውቃት።
እሺ ጥሩ። ግን ስለ እሷ ምንድን ነው የምታወሪ?
ባለፈው ተይ አድራል ነበር።
መቼ?
ባለፈው ጋሼ እዚህ ቤት ያላደሩ ጊዜ፣ ማለትም ያኔ ከሰላምዬ ጋር የተጋጨን ጊዜ።
እሺ።
ምን መሰሉት እትዬ፣ ከዚያ እዚህ
ምን ተገኘ?
እማዬ እውነት በጣም ነው የማመሰግነው።
ለምኑ?
አሁን እኮ ሀና ደውላልኝ ነበር፣ እንደ ደወልሽላት ነገረችኝ።
እና ለዚህ ነው ምስጋናው?
አዎ፣ እኔ እኮ የምታደርጊው አልመሰለኝም ነበር።
ወሬኛ። ይልቅ አሁን ከድንብላል ጋር ወሬ ይዘናል። አስረብሽን ሰላምዬ። እሺ ድንብላል፣ ከዛ ምን ተፈጠረ?
አይ እትዬ፣ በቃ ሌላ ቀን ነግሮታለሁ።
እንዴ ለምን? አሁን ንገሪኝ እንጂ።
አለሜ አሁን ደስተኛ ናት መሰለኝ። በዛ ላይ ደግሞ እርስዎ ልታወራው ትፈልጋለች አይደል እንዴ አለሜ?
በጣም አንቺ እኮ የልብ አውቃ ነሽ።
አለሜ የምትልሽ አንቺ መሆኑ ነው?
አዎ፣ እኔን አለሜ፣ ምናሴን ደግሞ ግርማዬ፣ ሀናን ደግሞ ትርንጎዬ ብላ ነው የምጠራት።
እሺ ስም አወጣት ትችይበታለሽ እባክሽ። እና እርግብንስ ማን አልሻት?
እንዴማ እርግብ ደግሞ ስም ያስፈልጋታል እንዴ? ይልቅ ድንብላልዬ ግቢና ስኒና ጀበና አምጪልኝ። ዛሬ እኔ ነኝ ለማዬ ቆንጆ ቡና ማፈላላት።
እሺ አለሜ።
አይገርምም? ይቺ ልጅ በጣም ወዳሻለች።
በጣም እማዬ፣ እሷም ልክ እንደ ሀና ንጹሕ ልጅ ናት። እኔ እንጃ እማ፣ ምንም የምታውቀው ነገር የለም። በጣም ወድጃታለሁ። እንደውም ሄጄ ላግዛት።
ጥሩ። ግን ምን ልትነግረኝ ነበር?